ኤፍታ።
ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንኳን ለሊቀ መላክ ለቅዱስ ገብርኤል ዓመታዊ ዝክር ቀን በሰላም አደረሳችሁ። ዛሬ ሐምሌ 19 ቅዱስ ገብርኤል የሚታሰብበት ቀን ነው። መላእክቶች በዓመት ሁለት ጊዜ የሚታሰቡበት ቀን አላቸው። ቅዱሳንም እንደዚሁ እረፍታቸውና ልደታቸው። አሁን ልነግራችሁ የመጣሁት ቅዱስ ገብርኤል ያደረገውን ነው። አንድ እህታችን በቴሌግራም voice አድርጋ የላከችልኝ ደስ የሚል ተአምር አለ። እሱም ደግሞ ስዕለትና ተአምራት ላይ ላቀርበው የተዘጋጀሁት ስዕለት ነበር፣ ወይም ደግሞ ደስ የሚል ዜና ነበረ። ግን ደግሞ ዛሬ መቅረብ አለበት ብዬ ለብቻው አቅርቤዋለሁ። እህታችን ቀድሞ ኦርቶዶክስ ነበረች። ኦርቶዶክስ እያለች ግን እምነቷን በደንብም አታውቅም ነበረ እና በቤተሰባቸው የቡዳ መንፈስ ሁሉንም አጥቅቷቸዋል። እነሱ ምንም እንኳን በዘራቸው የቡዳ መንፈስ ባይኖርም ግን የቡዳ መንፈስ በእናታቸው በኩል ወደ ቤታቸው ገብቷል። እናታቸው ሌላ ቦታ ላይ የቡዳን መንፈስ አፍሰው መጥተው ልጆቻቸውንም ባላቸውንም ራሳቸውንም በልተዋል ማለት ነውና እኚህ እናት የመጀመሪያ ልጃቸው ሙስሊም ሆነችባቸው። ምክንያቱም እምነቷን በደንብ አታውቅም ነበረ። ሙስሊም የሆነችበት ምክንያት ግን የሚያስገርም ምክንያት ነው። ምንም እንኳን ከእስልምና እምነት ጋር የሚያገናኘው ገጠመኝ ባይሆንም ወይም ስዕለትና ተአምራት ብዬ ያመጣሁት የሰውን እምነት ለመንካት ሳይሆን ቅዱስ ገብርኤል ያደረገው እንድታውቁ ስለፈለኩ ብቻ ነው። ስለዚህ ይህንን ተአምር ስናገር ምናልባት የእስልምና እምነት ተከታዮች ቅር ሊላችሁ ስለሚችል በጣም ይቅርታ ብያለሁ። ተአምሩ ሲጀምር እምነቷን የቀየረችበትን ነገር ተናግሬ ነው የምጀምረው። እምነቷን የቀየረችበት ምክንያቱ አሳማኝ ምክንያት ነው። አሳማኝ ማለት ትዳር መጥቶልሻል፣ አግቢ፣ ከዛ በኋላ ያንን ሰው ካገባሽ በኋላ ሀብት ንብረቱን ወደ ስምሽ ካዞረልሽ በኋላ ትፈችዋለሽ ተብላ ነው ያገባችው። ግን ደግሞ ምንም እንኳን ኦርቶዶክስ ሆና ቡዳ ያለበት ቤተሰብ ውስጥ ሆና አድጋ ቢሆንም እምነቷን ስትበጥስም ደግሞ ያን ያክል ሃይማኖቷን ስለከዳች ቅር ያላት ነገር የለም። ምክንያቱም መጀመሪያ መሰረታዊ የሆነ የሃይማኖት ትምህርት ስላልተማረች ማለት ነው። እናም እስልምና እምነት ውስጥ ሆና ለ14 ዓመት ለ13 ዓመት ያክል ኖራለች። ግን በጣም ከባድ ህመም ውስጥ ነው የነበረችው። ህመም ውስጥ ሆና ጸበል ቦታ ስትመላለስ ቆይታ ያው ባለቤቷ ውጭ ሀገር ነው ያለው። አግብቷት ልጅ አስወልዷት እሱ ውጭ ሀገር ይኖራል፣ ይመለሳል፣ ይመጣል፣ አሁንም አስወልዶ ይሄዳል። ያው ዘር ለማቀበል የሚመጣ እስኪመስል ድረስ አብረው አይኖሩም ማለት ነው። ያን ያክል ዓመት ስትኖርም ብቻዋን የኖረችው ከልጆቿ ጋር ብቻ ማለት ነው፣ ያለ ባለቤት። እና ታማ በጣም ተሰቃየች። ቁርአን ተቀሮላት ብዙ ነገር ተደርጎላት ልትድን አልቻለችም። በዛው ባለችበት እምነት ማለት ነው። እና እኔ ኦርቶዶክስ እያለሁኝ እማውቅህ ቅዱስ ገብርኤል ትፈውሰኝ እንደሆነ ፈውሰኝ፣ ጅብሪል ብዬ አልጸልይም፣ ገብርኤል ብዬ ነው ስምህን ምጠራው። በልጅነቴ የማውቅህ ቅዱስ ገብርኤል እባክህን ፈውሰኝ ብላ ጸበል ትጠመቃለች። ከዛም ጸበል ስትጠመቅ ከሳምንት በኋላ ያው ጸበልተኛ ሁኚ ተብላ ነው። ከሳምንት በኋላ ግን እሪ ብሎ የቡዳ መንፈስ ይጮሃል። ከዛ ሲለፈልፍ ግን ቤተሰብ ደነገጠ። ምክንያቱም ልጅቷ ምንም እንኳን የኦርቶዶክስ ቤተሰብ ልጅ ሆና ሙስሊም አግብታ ብትወጣም ቤተሰብም ቅር አላለውም፣ እሷም ደግሞ ቅር አላላትም። ለምን እስላም ሆንሽ፣ ለምን እምነትሽን ቀየርሽ ያላት የለም ከቤተሰብ መካከል። ምክንያቱም ገብታ ሀብታም ሆናለች፣ ገንዘብ አግኝታለች። አንዳንድ ሰነፍ ኦርቶዶክሳውያን እንደዚህ ነው የሚያደርጉት። እና እቺ ልጅ ጸበል ቦታ ላይ ስትጮህ ግን በጣም አስገራሚ ነገር ነው የተናገረው። የሚያጠምቁት አባት ማን አንተ ሲሉት እኔ ቡዳ መንፈስ ነኝ። ከየት አገኘሃት? ከእናቷ ነው የመጣሁት። እናቷ ከየት አመጣችሁ? ከዘር ነው? አይደለም። እሷም እርጉዝ ሆና ተበልታ ነው። ስለዚህ እኔ ደግሞ እችኛዋን ልጅ የኔ ናት፣ ማንም እንዲያገባብኝ አልፈልግም፣ ሚስቴ ናት። የትኛውም ቦታ ላይ ስትሄድ ማንም እንዲያይብኝ አልፈልግም ነበረ። ስለዚህ በተደጋጋሚ ጉንፋን እንዲይዛት በማድረግ፣ ስከርፕ እንድታደርግ በማድረግ፣ ኮፍያ እንድታደርግ በማድረግ መልኳን እየከለልኩኝ የትኛውን ጎረምሳ እንዳያይብኝ መልኳን ለመሸፈን ጥረት አደርግ ነበረ፣ ግን አልቻልኩም አለ። ስለዚህ ሚስቴን ማንም እንዲነካብኝ ስለማልፈልግ እኔ ብቻ ላያት ስለምፈልግ አለ። ቡዳው በመስታወት በተደጋጋሚ ያያታል። በመስታወት መልኳን ታያለች። ውጭ ወጥታ ግን ያንን መልኳን ማንም እንዲያይባት አትፈልግም። መውጣትም አትወድም። የቤት ልጅ ነው የምትባለው።
ደግሞም ሙስሊሙ ራሱ ላግባት ብሎ ሽማግሌ የላከውና ምንም እንኳን ኦርቶዶክስ ብትሆንም ላግባት ብሎ ሽማግሌ የላከው ከቤት የማትወጣ ምስኪን ልጅ በጣም ጨዋ ልጅ ነች ተብሎ ስለተነገረው ነው። እቺ ልጅ እንደምንም ብዬ ቀርቤ ሚስቴ ማድረግ አለብኝ፣ አስልሚያት ማግባት አለብኝ ብሎ የወሰነውም ጸባይዋን አይቶ ነው። ጸባይዋ ግን የመጣው ከቤት ስለማትወጣ ነበረ። ከቤት የማትወጣው ደግሞ ቡዳው ማንም እንዲያይበት ስለማይፈልግ ነበረ። ይሄ ማለት የሁሉም ልጆች ባህሪ እንደዚህ ነው ማለት አይደለም። የዚች ልጅ ባህሪ ነው የተናገርኩት። ስለዚህ እቺ ልጅ ቡዳው ሲጮህ ማንም እንዲያይብኝ አልፈልግም ስላለ ምን አደረጋት? የእስልምና እምነት ተከታይ እንድትሆን አደረጋትና ፊቷን ያው አግብታ ያገባች ሴት ፊቷን ትሸፍናለች። እንደዚህ ሙሉ በሙሉ በጥቁር ይሸፍናሉ አይደለም? መጀመሪያ አይኗ ይታይ ነበረ። በኋላ ላይ ደግሞ ጭራሽ ፊቷንም አይኗንም ጋርዶ አይታችሁ ይሆናል። ሙስሊሞች አይናቸው ፊት ሙሉ በሙሉ ፊታቸውን ጋርዶ ሲሄዱና እነሱ ሲሂር ይሉታል፣ የቡዳ መንፈስ ሲሂር ይሉታልና ይሄ መንፈስ ያለባቸው በብዛት ሴቶች ፊታቸውን የተሸፈኑ ናቸው ማለት ነው። እኔ እምነቱን ለመንካት አይደለም፣ በብዛት እኛም የምናየው ነገር ስላለ ነው። እኛ ጋር ሲመጡ የሚጮሁት ይሄ ነው። ስለዚህ ማንም እንዲያይብኝ ስላልፈለግኩኝ ይሄን እምነት እንድትከተል አድርጌ ፊቷን ሸፈንኳት። በቃ በነፃነት ባሏን ወደ ውጪ ላኩት። ከሷ ጋር መኖር ፈልጎ መጥቶ ነበረ። ሙሉ በሙሉ ጠቅልሎ መጥቶ ከሷ ጋር ሊኖር ፈለገ። ጸባይዋን ንጭንጭ እንድትል አድርጌ ባህሪዋ እንዲከፋ አድርጌ መልሶ እንዲጣሉና ወደ ውጭ እንዲመለስ እኔና አንቺ በሩቁ ነው መኖር ያለብን ብሎ ባሏ ወስኖ ወደ ውጭ እንዲመለስ አደረገው። ይሄን ሁሉ ያደረገው ግን የቡዳው መንፈስ ነው። ከዛ ብቻዋን አገኛት በግላጭ ሌሊት መጥቶ ይገናኛታል። ቀን ማንም የሚያያት የለም። አግብቻለሁ ብላ ስለምታስብ ፊቷን ትሸፋፈናለች። ወደ ሱቅም ወዴትም ቦታ ብትሄድ ቤተሰቦቿ ፊት ካልሆነ በስተቀር ወንድሞቿና አባቷ ፊት ብቻ ካልሆነ በስተቀር ፊቷን አትገልጥም ማለት ነው። ምክንያቱም እነሱ አያገቧትም። እነሱ ምንም ነገር ላግባሽም ዝሙት ልፈጽምም ሊሉ አይችሉም፣ ቤተሰብ ስለሆኑ ማለት ነው። ለትዳር የሚፈልጓትና ለዝሙት የሚፈልጓት ሰዎች ሲሆኑ ብቻ ፊቷን ይሸፍናል ማለት ነው። ይህን አይነት መከራ ውስጥ የነበረችው በመንፈስ ምክንያት መሆኑ ግን አታውቅም። እና የነበረባት ችግር የውስጥ ደዌ ነው። በጣም ከባድ ችግሮች ነበሩባት። ብዙ አይነት በሽታዎች አሉ። በጅምላ በአጠቃላይ ስትመረመር ይሄ በሽታ አለብሽ፣ ይሄ በሽታ አለብሽ እየተባለች በተደጋጋሚ ሁሉንም በሽታ የምታስታምምበት መድኃኒት ተሰጥቷት እሱን ስትቅም ነው የምትኖረው። ስለዚህ እቺ ልጅ ዳነች። ቅዱስ ገብርኤል መንፈሱን አስወገደላት። እዛው ጸበል ቦታ ላይ ሆና የቅዱስ ገብርኤል ቤተክርስቲያን ጸበል ቦታ ላይ ሆና ወደ ኦርቶዶክስ እምነት እንደተቀየረች ለአባቶች ትናገራለች። መቀየር እፈልጋለሁ ትላለች። ተቀየረች። ክርስትና ስም ተሰጣት። ከዛ ለባለቤቷ ደውላ ነገረችው። እኔ ክርስቲያን ሆኛለሁ በዚህ በዚህ ምክንያት ይኸው ቪዲዮን ብላ በቴሌግራም ቪዲዮን ላከችለት። ማመን አልቻለም። ይሄ እስልምናን ለመሳደብ ያረግሽው ነው፣ ይሄ እንዴት እንደዚህ ይሆናል ምናምን፣ ድሮንም ምንድነው ካፊር ነው ምናምን፣ ያው ክርስቲያንን ካፊር ነው የሚሉት እነሱ ምናምን ብሎ ሊሳደብ ሲሞክር ተው፣ በጣም ደግና የዋህ ሙስሊሞች ቤተሰቦች አሉ፣ የእነሱን ስም አታስጠፋ። እኔ ቀጥታ ታምሜ መጥቼ ጸበል ቦታ ላይ ጮህኩኝ። የጮኸውን ነገር ነው ያሰማሁህ። የማውቀው ነገር የለም። እንዴት እንደምሰግድ አይተኸኛል። በእስልምና እምነት ውስጥ ሆና ሃይማኖቷን እንዴት አጥብቃ እንደምትይዝ ያውቃል። እንዲያው አንቺ ከኔ በላይ እኮ ነው አላህን የምትወጁ ብሎ በጣም ባለቤቱ ይገረም ነበረ ባለቤቷና ከዚህ አንጻር ደግሞ እምነቷን አጠንክራ እንዴት ይዛ እንደነበረ ስለሚያውቅ ኦርቶዶክስ እያለች ኦርቶዶክስን አታውቅም። የሚገርማችሁ እስልምና እምነት ውስጥ ከገባች በኋላ ግን እስልምና እምነትን አጠንክራ ነው የያዘችው። እንዴት አይነት ጠንካራ ሙስሊም እንደነበረች ስለሚያውቅ ማመን ተቸገረ እና ግራ ተጋባ። አሁን እቺ ልጅ እዚህ ሆና ኦርቶዶክስ ሆናለች፣ ልጆቿንም አስጠምቃለች ማለት ነው። የቅዱስ ገብርኤል ተአምር ይሄ ነው። በጣም የሚገርም በጣም የተደነኩበት ጽፌ ያስቀመጥኩት ነው። ይሄንን ገጠመኝ ለእናንተ እንዳቀርብላችሁ ምክንያት የሆነችኝ ልጄ ሰላም ነች። ከልጄ ሰላም ጋራ ገብርኤል ተሳልመን ዛሬ ታቦት አንግሰን ስንመጣ ከኋላዬ እንደምታዩት ቅዱስ ገብርኤል ሄደን ነበረ። እዛ ቦታ ላይ አንግሰን ስንመጣ እያወራን ነበር የመጣ ነውና ይህንን ነገር መናገር አለብን ብለን ያሰብነው ግን ከፊት ለፊታችን ሙስሊም አይደል ሙስሊም እያየን ነበረ እና ጠምጥማለች፣ እንደዚህ ፊቷንም ሸፍናለች እና በጣም የደነገጥኩት እንዴ ይሄ ነገር የቅዱስ ገብርኤል ተአምር ነው። ምክንያቱም እንዲህ አይነት ተአምር ሰርቷል፣ ጽፌ አስቀምጨዋለሁ፣ በኦዲዮም ቀርጬ አስቀምጨዋለሁ ብዬ ነገርኳት። ከዛ መጣን፣ ለእናንተ ይሄን አቀረብኩላችሁ። አስታወሰኝ በዕለተ ቀኑ ማለት ነው ቅዱስ ገብርኤል ያደረገው። ቅዱስ ገብርኤል ምስክሬ ነው። የምሬን ነገርኳችሁ። በጣም በጣም ገርሞኛል። ከተአምሩ ይልቅ ካደረገው ተአምር ይልቅ ዛሬ እንዳስታውሰው ያደረገበት መንገዱ ከፊት ለፊታችን ወደ ቤታችን ፎቅ ስንወጣ ደረጃው ላይ ከፊት ከፊታችን የምትሄደው ፊቷን የተሸፈነች ሙስሊም ነበረች። ይህን ይመስላል። እጅግ በጣም በጣም ደስ ብሎኛል። እንኳን አደረሳችሁም ብያለሁ። መልካም ቀን ብያለሁ። ሰላም ሁኑ።
ቅዱስ ገብርኤል አደራ፣ ቅዱስ ገብርኤል አደራ፣ ቅዱስ ገብርኤል አደራ፣ ኢትዮጵያን ታደጋት ከክፉ መከራ። ቅዱስ ገብርኤል አደራ፣ የራማው መልአክ አደራ፣ አደራ የራማው መልአክ። ማን ብዬ ልጥራው ስምህን? እጆቿ ቅዱስ ገብርኤል የሁላችን አባት መልአኩን ወደዋለሁ፣ መልአኩን ወደዋለሁ፣ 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 አባትህን እለዋለሁ፣ አማላጄ እለዋለሁ፣ ፈጥኖ ደራሽ እለዋለሁ። የታል የታል ልጃቸው ልጃቸው ገብርኤልን ያላቸው የታል ልጃቸው? የታል የታል እልልታ? የታል እልልታ? ዝም ብላችሁ አመስግኑ።
ከፍ አድርጋችሁ እግዚአብሔር አመስግኑላቸው። በእውነት ባካችሁ አጥንትን የሚያለመልም ብርድን የሚያስረሳ ከእግዚአብሔር ጋር አንድነታቸው የሚያጠናክር ከፍ ያለ የእምነት ዝማሬ ስላቀረቡልን ከፍ አድርጋችሁ እግዚአብሔር አመስግኑላቸው።
አይቻለሁ ባይኔ በገባዖን ሰማይ አቆመ ዛሬ ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ